የት ነበርክ ምናምን የሚል ጥያቄዎች። መቼም ያው የት እንደነበርኩኝ ለመገመት ቀላል ነው። አግብቼ ነው።
ሰሞኑን ሚዲያ ላይ የምታለቃቅሰው ነጃት የምትባለዋ ልጅ ላላህ ትእዛዝ አልንበረከክ ብላ
ሰላም ቤተሰቦቼ፣ ከላይ የምታዩት ቪዲዮ ካለ ፍቃዴ post የተደረገ ነውና
አሁን ግን ቪዲዮን አጥፍቼዋለሁ። በጣም ይቅርታም እንጠይቃለሁ።
ቀጣይ ፍትህ የምትጠይቁላት ሴት እኔ ነኝ። አያችኋ ምን ብሎ እንደተጻፈ?
የክፋትን ጥጉን የመቆሸሽ ጥጉን ገደቦች ላለፈ፣ የአንዲት ምስኪን ሕፃን ክብሯን በግፍ ገፎ ነፍሷን ለቀጠፈ።
ዛሬ ቀኑ ሙሉ ሲያናግር የነበረው ጉዳይ ክርስቲያኖ ሮናልዶ የዩቲዩብ ቻናል መክፈቱ ነው። እንግዲህ
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮችን የምንማማርበትን ይዤላችሁ ቀርብ ያለው በጣም ልብ የሚነካኩ እንዲሁም ደግሞ በጣም አሳፋሪ ቪዲዮችም አሉ። እስከ መጨረሻ ድረስ አብራችሁ ተከታተሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ like like እያደረጋችሁ ቪዲዮን እንድታሰራጩ በአክብሮት ጠየኳችሁ። ኢንሻአላህ ስለማ ቻናል like መስለም ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ቀጣይ ፍትህ የምትጠይቁላት ሴት እኔ ነኝ። አያችኋ ምን ብሎ እንደተጻፈ? በሄቨን ምክንያት ግን ስንቶች ሰው የሚመስሉ አውሬ የሆኑ ሰዎች ግን እየታዘባችሁ ነው እንዳሉ እየታዘባችሁ ነው። እንደዚህ አይነት ሰዎችም አሉ። አያችኋ። የበላይ አካል ነን የምትሉ ሰዎች እርምጃ ወስዳችሁ ቢሆን ኖሮ እንደዚህ አይነት በቁሙ የሞተ ሬሳ አይነት ሰው አይፈጠርም ነበር። አይምሮ ከብልቃጥ የጠበበ ሰው አይፈጠርም ነበር። አያችኋ። በቃ ይሄ ነው። ብታውቁ እኮ ሴት ልጅ ናት አርግዛ አምጣ ወልዳ ጡት አጥብታ የምታሳድግህ ሴት ናት። እንከፍ እንከፍ።
ይህ comment Justice for Heaven ብዬ የሰራሁት ቪዲዮ ላይ ነው የተጻፈልኝ እና ምን ይላል እስቲ እናንብበው። እኔ እድሉን ባገኝ አንቺንና አንቺን ልጅ ደፍራለሁ ሸርሙጣ። በእውነት ትደፍር ነበር። እኔንም ብታገኝ የእኔንም ልጅ። አዎ እውነት ነው። በጣም አሳከኝ፣ ሆዴ ቆሰለ።
በጣም የሚያሳፍሩ ተግባራቶች አሉ። በተለይ በእህታችን ፌቨን ፍትህ እየጠየቁ ባሉ እህቶች ላይ comment ላይ የገቡ እኔ በቅርቡ አንቺ ላይ ደግመዋለሁ ጠብቂኝ፣ ከዛም አልፎ ደግሞ እኔ እድሉን ባገኝ አንቺን እና የአንቺ ልጅ እደፍራለሁ። ለቃላት የማይ ሱብሃነላህ ለጆሮ የሚዘገን ቃላቶች እየተጠቀሙ ያሉ በጣም ቆሻሻ የሆኑ ሰዎች አሉ። ይሄ ነው እንግዲህ ያ ሰውዬ ፍርድ ባለማግኘቱ ይሄ ነው። ባለፈው የሄቨንም እናት እንደዛ ትሁን ትደፈር ምናምን እያለ እያወራ ያለው ሰውዬ ቅጥቅጥ አድርገውት የአዲስ አበባ ሰዎች አይታችሁታል። በዚህ ልክ ማለት ነው። ነገር ግን አሁንም እንደነዚህ አይነት ሰዎች ብዙ ሰዎች አሉ። ማስተማሪያ ልናደርጋቸው ይገባል፣ ህጉ ሊሻሻል ይገባል የሚባለው ለዚሁ ነው። እና እህቶቻችን ላይ የሚደርሰው በደል ወደፊትም በዚህ ነገር መፍትሄ ካላገኘ ይቀጥላል። ይሄ አንዱ ማሳያ ነው ማለት ነው። ሱብሃነላህ በጣም የሚያሳዝን ተግባር ነው። ከዚህ ጋር ተንተርሶ አንድ ቪዲዮ ልጋብዛችሁ እስኪ።
የክፋትን ጥጉን የመቆሸሽ ጥጉን ገደቦች ላለፈ፣ የአንዲት ምስኪን ሕፃን ክብሯን በግፍ ገፎ ነፍሷን ለቀጠፈ፣ የእጁን እንዲያገኝ ስቃይና ሞቱ ለሱ መመኘቴ የጨቅላዋን ህመም ማሰብ ቢያቅተኝ ነው ባይችል ነው አንጀቴ። የቆሰለ ውስጧን የእናቲን እንባ ሚያብሰው ሲጠፋ፣ ፍትህ እየተዛባ ተበዳይ ሲበደል ውስጣችን ቢከፋ፣ አቤቱ አላህ ሆይ አነባን ወደ አንተ አነባን ወደ ላይ፣ ፍርድህን አሳየን ክፉዎችን ቀጥተህ በምድርና ሰማይ። ያ ረብ ያ ረብ
ያ ረቢ ያ ረቢ ቅርብ አድርገው ያ ረቢ አላህ ወንጀለኞች ይፋ የሚወጡበት ወንጀለኞች የሚቀጡበት ሱብሃነላህ። በዚህ ልክ እንግዲህ ቅድም ላይ ተመልክታችኋል። የተለያዩ ሰዎች አሁንም እየተስፋፉ ስለሆነ ይህን ነገር ከወዲሁ ካልገታ ነው ከባድ ነገር ነው። ብቻ ዱዓ ልናደርግ ይገባል። አላህ ከእንደዚህ አይነት መጥፎ ድርጊቶች ይጠብቀን ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ሰሞኑን ሚዲያ ላይ የምታለቃቅሰው ነጃት የምትባለዋ ልጅ ላላህ ትእዛዝ አልንበረከክ ብላ like ፍለጋ ይሄው በውሸት ኢስላም የከለከለውን ውሸት መሬት ላይ ትንበረከካለች፣ እጀ ቆራጣ እንደሆነች አድርጋ። ይህም ግለሰብ ምን ያደርጋታል? ይኸው እንደምታዩት ውሃ የሚሰጥ አስመስሎ ይኸው ረገጣት፣ ጣላት። እንግዲህ ላላህ ትእዛዝ እጁን ያልሰጠ
Oh my God!
ሰላም ቤተሰቦቼ፣ ከላይ የምታዩት ቪዲዮ ካለ ፍቃዴ post የተደረገ ነውና ቪዲዮን አጥፋልኝ አጥፋልኝ ስለው ሊያጠፋልኝ ስላልቻለ ይሄን ቪዲዮ post ለማድረግ ተገድጃለሁኝ family። እና ይሄን ቪዲዮ በ24 ሰዓት ውስጥ የማታጠፋ ከሆነ እኔም ያንተን ፋይል፣ life ን የሚያበላሽ ፋይል እንዳለኝ ታውቃለህ።
አሁን ግን ቪዲዮን አጥፍቼዋለሁ። በጣም ይቅርታ እጠይቃለሁ።
አረ ፖስተው ደግሞ እንትሉን መጀመሪያ ላይ አድርገው እሺ፣ አሪፍ ነው።
ሰላም ቤተሰቦቼ፣ ከላይ ያያችሁት ቪዲዮ ቪዲዮዋን አጥፍቼ እላታለሁ ብሎ post አድርጓል። ቪዲዮን ግን ያጠፋው በጣም በጣም አርፍዶ ነው። ምክንያቱም በጣም በትንሹ እንኳን 1 ሚሊዮን ሰው አይቶኛል። በዛ ላይ በጣም ብዙ ሰው ቪዲዮን save አድርጎታል። በጣም በቴሌግራም ምናምን ቪዲዮን save ያደረጉትን ይልኩልኛል። እና voice ደግሞ post አድርገው የሚል voice እንትል ብሏል። ያንን ደግሞ post አድርገው ያልኩት እንትሉን የመጀመሪያ አድርገው ያልኩት እኔ የ kiss ና ይሄ ከንፈር መሳሳም አይደለም አርግልኝ ያልኩት። እኔ voice ኡን የላኩለት የመጀመሪያውን የውሃ የደፋብኝ ቆሻሻ ውሃውን ነው post አድርግ ያልኩት። ጭራሽ እኔ እንደዚህ አይነት ነገር post አድርግ አልለውም። እሱ ጋር ቪዲዮ መስራት አልፈልግም። ከዚህ በኋላ ለእናንተም ጋር ስለሱ ጉዳይ ቪዲዮ ልሰራ አልመጣም።
ጋችሁ እየሆናችሁ ትመጡና እዚህ ታለቃቅሳላችሁ። በጣም የምትገርሙት ሙስሊም ናት። በዚህ ልክ አይታችሁታል። ውሃ ደፍቶባት፣ አይኗን አስሮ፣ ከንፈሯን ስሞ ብዙ ብዙ ነገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ከአንድ ሙስሊም እንደዚህ አይነት ነገር ሚዲያ ላይ የማይወጣ። ከዚህም በፊት ብዙ ነገር ስታደርግ ነበረ። ሌላም ቪዲዮ ኡስታዝ ሳዳት ከማል ያሳያችኋል። ከመጨረሻችን የተለያዩ ነገራቶች እናደርጋለን። ከሙስሊም የማይጠበቃቸው ተግባራቶች እንደፈለግን እንዘላለን፣ እንትንላለን። በኋላ ላይ መተን ደግሞ በዚህ ልክ እናለቃቅሳለን። በጣም ተገቢ ነው። የምንሰራቸው ነገራቶች፣ ሚዲያ ላይ የሚወጡት ነገራቶችን ልንቆጠብ ይገባል። እኔ አንተ ጋር ያለኝ ፋይል አለ፣ ብዙ ነገር አደርግብሃለሁ። ሌላ ሌላ ዓለም ውስጥ ገብታችሁ ሌላ መስመር ውስጥ እንደገባችሁ ራሱ የሚያስታውቅ ተግባር አለ ማለት ነው። ስለዚህ ይሄን ያክል ርቀት መሄድ ራሱ አስፈላጊ አይደለም። ልንጠነቀቅ ይገባል። በተለይ እኛ ሙስሊሞች እስከሆነን ድረስ ለማለት እወዳለሁ። አሁንም ያለን social media ላይ ያለን ሰዎች የማናፍርበትን ነገራቶች ልናደርግ ይገባል። ቲክቶክ ላይ የምንለቀውም ነገር ነገ የማናፍርበት፣ ድንገት ብንሞት ራሱ ልንጸጸትበት የማይገባ፣ በሙዚቃ በተለያዩ ነገራቶች እያደረግን ማን ያጠፋልናል? ያን እኛ account ውስጥ ገብቶ ማን ነው የሚያጠፋልን? በሙዚቃ ሰርተን ብዙ ነገር አድርገን ሞት እኮ ቅርብ እኮ ነው፣ አናውቀውም። ዛሬ ነገ ልንሞት እንትን አንልም።
عدنا ተመልሰናል። يا أحبة السلام عليكم ورحمة الله وبركاته። ያው ከብዙ ጊዜ ቆይታ በኋላ ተመልሻለሁ እና ብዙ ጥያቄዎችም ተነስተዋል። የት ነበርክ? ለምን ጠፋህ? የት ነበርክ? ምናምን የሚል ጥያቄዎች። መቼም ያው የት እንደነበርኩኝ ለመገመት ቀላል ነው። አግብቼ ነው አልላችሁም። መቼም ያገቡትማ እነዚህ ናቸው። አላህ ያማረውን ትዳር ይስጣችሁ፣ ሳሊህ ልጆችን ይስጣችሁ። بارك الله لكما وجمع بينكما ብያለሁ። የእኛም አንድ ቀን አይቀርም። ولكن ለጊዜው ግን እንዲህ ብለናል። حور العين تناديني
حور العين تناديني فدعيني أماه دعيني لتبكي دموعك.
አዎ እንደዛ ብለናል። ኢንሻአላህ ለእኛ ያላት የትም አትሄድም፣ እንታገሳለን አላህ እስኪፈቅደው ድረስ። እና በዚህ በሰራኋቸው ቪዲዮዎች ደግሞ በጣም ብዙ ሰው አስቆኛል። ይህን ያህል የነቢያችን ሱና መዘንጋታችን በጣም የሚያሳዝን ነው። ኢንሻአላህ ስለ ኢስሚድ ሙሉ ቪዲዮ እሰራላችኋለሁ። ጥቅሙን ያለውን ፋይዳ ሁሉ ነገርንም እሰራላችኋለሁ። እኔ በመመለሴ ደስ ያላችሁ አላህ ያስደስታችሁ፣ እንኳን አብሮ ደስ አለን ብያለሁ። እና ይህን ቪዲዮ share አድርጉት፣ አዳርሱት። Account ኤ warning አለበት እስካሁን መጥፋት አለበት። ይሄ account warning መነሳት አለበት። ስለዚህ በጣም ብዙ copy link አድርጎ። والسلام عليكم ورحمة الله وبركاته።
ወዙን አልደፋበትም። በነገራችን ላይ ይህማ ጫጉላ ውስጥ ነው ያለው። ሰይፉላ ተመልሷል። በዚህ ልክ ማሻአላህ በጣም ደስ ይላል። አግብቼ ነበር ብሏል። አግብቼ ነበር እንዳልላችሁ ነው ያለው፣ ግን process ላይ ያለ ይመስላል ሁኔታው ማለት ነው። የኛም በቅርቡ ምናምን እያለ ብቻ ማሻአላህ የሆነ ቦታ ጠፍቶ ነበረ። አሁን በቃ የሆነ ነገር ቅልል እንዳለለት ነው የሚያስታውቀው። ከዛም አልፎ ደግሞ ይሄ ወንድማችን ታውቁታላችሁ፣ በምን ምክንያት በነዛ በሸሂዶቻቸው ወንድሞቻችን ፍትህ ለጠየቀ ብሎ ነው እንግዲህ ስራውን ለቆ መከላከያ ነበረ የወጣው። ብቻ እኔ እንጃ ሀገር ውስጥ ይሁን ውጭ አይሁን በቅርብ ያለ ይመስላል። እንደ እስከ ዛሬ አይደለም፣ ለየት ብሏል። አላህ ያቆየው። ቅርቡ የሰይፉላህን ሰርግ እንጠብቃለን። ወደ ላይኛው ቪዲዮ አለፍኩላችሁ።
Tengo un regalo hoy, Eva. Recibe.
ዛሬ ቀኑ ሙሉ ሲያናግር የነበረው ጉዳይ ክርስቲያኖ ሮናልዶ የዩቲዩብ ቻናል መክፈቱ ነው። እንግዲህ በሰዓታቶች ውስጥ ብቻም በሚሊየን እንግዲህ subscriber ኦችን ማፍራት ችሏል። ይሄ ሰውዬ በገባበት ሁሉ ስኬታማ መሆኑን ቀጥሎ ያው የዩቲዩብ ቻናሉ ስሙ You Are Cristiano የሚል ሲሆን እንግዲህ አሁን ላይ 5.76 ሚሊዮን ተከታዮችን በዩቲዩብ ገጹ ላይ ማፍራት ችሏል። በየደቂቃው እንግዲህ ተከታዮቹ እያደጉ ነው የሚገኙት። Subscriber ኦቹ በጣም በሚገርም ሁኔታ የሚለቀቁትን ቪዲዮዎች በጠቅላላ በምትመለከቱት መልኩ በ5 ሰዓታት ውስጥ ብቻ 1.1 ሚሊዮን፣ 2.6 ሚሊዮን፣ 804 ሺህ፣ 542 ሺህ እና ሌሎች ቪዲዮዎችም እንግዲህ በሚሊዮን ቤት ታይተውለታል። ዛሬ ክርስቲያኖ ሮናልዶ የዩቲዩብ ቻናሉን ከከፈተ በኋላ መጠበቁ አብቅቷል። የዩቲዩብ ቻናል ከፍቻለሁ፣ see you subscribe አድርጉኝ፣ ተቀላቀሉኝ አዲሱን መንገዴን ሲል post አድርጎ ነበረ። ከዚያ በኋላ በርካቶች የ CR7 የዩቲዩብ ገጽ ላይ እየገቡ subscribe ሲያደርጉ ነበረ። ክርስቲያኖ ሮናልዶ በኤክስ ወይም በትዊተር account ኡ ላይ ከ112.5 ሚሊዮን በላይ ተከታዮች አሉት። በፌስቡክ ከ170 ሚሊዮን በላይ ተከታዮች አሉት። እንዲሁም በኢንስታግራም ከ636 ሚሊዮን በላይ ተከታዮች አሉት። አሁን ደግሞ በዩቲዩብ መጥቶ በሰዓታቶች ውስጥ ብቻ ከ5 ሚሊዮን በላይ subscriber ኦችን ማፍራት ችሏል። እንግዲህ ይሄ ሰው በአጠቃላይ በዓለም ላይ ከ800 ሚሊዮን በላይ ሰዎች በ social media ገጾቹ ላይ እየተከተሉት ይገኛሉ። የዓለም ታዋቂ ሰው ቢባል ማጋነን አይሆንም። የክርስቲያኖ ሮናልዶ ትልቅ አድናቂ ከሆኑ ሰዎች መካከል አንዱ የሆነው YouTuber ኡ አይሾ ስፒድም እንግዲህ በኢንስታግራም ገጹ ላይ ለክርስቲያኖ ሮናልዶ ይቅና ሲል መልእክት ያስተላለፈለት ሲሆን አብረንም መስራት ከቻለን ብሎ ለክርስቲያኖ ሮናልዶ ጥያቄ ማቅረብ ችሎ ነበር። የክርስቲያኖ ሮናልዶ የዩቲዩብ account በ5 ሰዓታት ውስጥ ብቻ እንግዲህ ከ5 ሚሊዮን በላይ subscriber ኦችን ማፍራቱ ይታወቃል። እንግዲህ እስከ ነገ subscriber ኦቹ ስንት ይገባሉ ብላችሁ ታስባላችሁ? ግምታችሁን comment section ላይ አስፍሩልኝ። ስለ CR7 አዲስ የዩቲዩብ account ምን ትላላችሁ? ሀሳባችሁን comment section ላይ አካፍሉኝ። የ plus ምልክቱን በመጫን አዳዲስ የሆኑ እግር ኳሳዊ መረጃዎችን በፍጥነት ማግኘት ይችላል።
ኧረ የሚገርም ነው። ሰው እኛ ስንት አመታት ለፍተን ትላላችሁ። ለማንኛውም የሮናልዶ ወዳጅ ነኝ። እኔም በጣም ከማደንቀው ሰዎች አንዱ ነኝ። በቃ ለሰው ልጅ ያለው አመለካከት በጣም ጥሩ ነው። በዛም ልክ ደግሞ ለእስልምና ያለው አመለካከት በጣም ፍልስጤሞችን ይደግፋል፣ ብዙ ነገራቶችን ያደርጋል፣ ለተጎዱት ብዙ ነገር የሚያደርግ ጀግና እንግዲህ እግር ኳስ ተጫዋች ታዋቂ ነው። አሁን 10 ምናምን ሚሊዮን ገብቷል። 24 ሰዓት ባልሞላበት ውስጥ ከ15 ሚሊዮን በላይ አልፏል። የሚገርም ነው። ይመቸው እና እስኪ subscribe አድርጉ፣ እኔንም subscribe አድርጉ። እዚሁ ላይ ነው ያላችሁት፣ ምን ችግር አለው? የገባችሁ አር ክርስቲያኖ የሚለውን የዩቲዩብ search እያደረጋችሁ የኔ subscribe አድርጋችሁ የእሱን ገብታችሁ subscribe አድርጉ ለማለት እወዳለሁ። የዛሬ ቪዲዮአችን ይመስል ነበር። እንደተማርበት ተስፋ አድርጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።